አግያል መልሰ እናዞማ እንደ እርፍና ሞፈር እናዞማ እንደተዋደደ እናዞማ።
ጨረቃ ቤተሰቦች ዛሬ አዲስ ቀን ነው። አዲስ ቀን ነው። ደስ የሚል ቀን ነው። ደስ የሚል ቀን የዛሬው። ኧረ በስመ አብ እንዴት እንቅልፍ ተኝቼ እንዳደርኩኝ እንዴት በቃ ኧረ በስመ አብ የዛሬው ይለያል፣ ይለያል፣ ይለያል። ቤተሰቦችዬ እንኳን ደስ አላችሁ በድጋሚ ፈታ በሉ ዛሬ የእውነት። ሰላም እንዴት ናችሁ ጨረቃዎችዬ? ደህና ናችሁ ወይ? እንኳን ደስ አላችሁ። ዛሬ ደስታዬን ለመግለጽ በቪዲዮ ነው የመጣሁት። በቪዲዮ የእውነት ደስታዬን ለመግለጽ እኔ ያው ብዙ ጊዜ በቪዲዮ አልወጣም፣ አንዳንዴ አልፎ አልፎ ነው። ግን ዛሬ በቪዲዮ ተከስቻለሁ። ምክንያቱም በጣም በጣም ደስ ብሎኛል። እግዚአብሔርን ነው የምላችሁ። እውነት ሀይሚና ብሩክ እዚህ ከደረሱበት ሰዓት ጀምሮ በቃ ትክክለኛው እንቅልፍ የተኛሁት ዛሬ ነው። በቃ ተኝቼ ያደርኩት እውነት አታምኑኝም። እውነት እንቅልፍ ተኝቼ ያደርኩት ዛሬ ነው። በጣም ማለት ነው እውነት በጣም በቃ ሌሊት ሙሉ እንቅልፍ አይወስደኝም። በቃ ብን እንላለሁ ምናምን ነገር ምንም ሰላም አልነበረኝም። እና እውነት እኔ በጣም ነው ግራ የገባኝ። እውነት ምን አይነት ፍቅር እንዳሳደሩብን እኔ ብቻ ሳልሆን ብዙ audience ኦችም ልክ እንደኔ በሀይሚና በብሩክ ፍቅር የተጠለፉ አሉና የእውነት እኔ እንጃ እነሱ ሁለታቸው ብቻ አይደለም እኮ እኛም አፍቅረን ቁጭ አልን፣ እኛም አፍቅረን ቁጭ አልን። የእውነቴን ነው የምላችሁ እንዴ በጣም ሰላም አጣን። ፍቅር ሰላም ያሳጣል። ለካ ለነገሩ አዎ ፍቅር እውነተኛ መውደድ ሲኖር ሰላም አይኖርም። የማስመሰል የሌለበት ትክክለኛው ፍቅር ሲሆን ሰላም አይኖርም። ይሁን የተወሰነ የሚጎሳሰም ነገር አለ እና ትላንትና ሀይሚና ብሩኬ በመታረቃቸው የሀይሚን ሳቅና ፈገግታ ያንን ደስታዋን ውይ ውይ ያንን ሳቋን ያንን ደስታዋን በማየቴ እጅግ በጣም ነው የተደሰትኩት። እጅግ በጣም እግዚአብሔርን ነው የምላችሁ። ጸሎት የሰመረበት ቀን ነው እውነት። እኔ በቃ እኔ ስራዬ ብዬ ለራሴ ህይወት ራሱ ሄጄ ጸሎት አድርጌ እንዲሁም ስለተስዬ አላውቅም። ግን በቀደም ግን የእውነት ኪዳነ ምሕረት ሄጄ የምሬን ነው ስቅስቅ ብዬ ያለቀስኩት። እንዴ ምንድነው የተለከፍኩት? ፈጣሪ ሆይ ምንድነው የሆነው? በእነሱስ መሀል ምንድነው የገባው? እኔስ እንደዚህ የሚያደርገኝ ምንድን ነው? በቃ የእውነት በጣም ለራሴ ጥያቄ ሆኖብኝ ማለት ነው በጣም ከሚገባው በላይ። እና ዋናው ነገር ሰላም መሆኑ ነው። ያ ፍቅራቸው የናፈቃችሁ፣ ያ ደስታቸው የናፈቃችሁ፣ ሰላማቸው የናፈቃችሁ ዛሬ ሰላም ፈጥረው መጥተዋል። ከዛ ባለፈ እንግዲህ ብሩኬ የእውነት ትልቅ ሰው ነህ፣ በጣም ትልቅ ሰው፣ በጣም ነው የምናመሰግነው። አክብረህን እኛ በዛም በዚህም ስንጮህ የሚሰድቡህን የሚያዋርዱህን ዝቅ የሚያደርጉህን ወደ ጎን ትተህ ለአንተ መልካም ሰው የሚያስበውን አትሂድ አትሂድ እያለ የተማጸነህን ድምፅ ሰምተህ እንዲሁም ደግሞ ሀይሚን አክብረሃት እኛንም አክብረህን audience ኦችህንም አክብረህ እውነት ሀሳብህን ስለቀየር በጣም አድርጌ ነው የማመሰግንህ የኔ ውድ ወንድም፣ በጣም ነው የምናመሰግንህ የእውነት ምንጊዜም ቢሆን ለአንተ ብዙ audience ኦች ክብር አላቸው፣ ክብር አለን። በጣም እንወዳችኋለን። የእናንተን ሳቅ የእናንተን ፈገግታ ምንጊዜም እንመኛለን። ምንጊዜም ቢሆን ሳቃችሁ፣ እናንተ ገና ታዳጊዎች ናችሁ፣ ገና ልጆች ናችሁና ብዙ ነገር ይጠብቃችኋል። ገና ወደፊት ብዙ የምትሰሩ ልጆች ናችሁና እናንተን የእውነት እኔ እንጃ በጣም ትልቅ ደረጃ ያደርሳችሁ ፈጣሪ። ደግሞ ትደርሳላችሁ ትደርሳላችሁ ትልቅ ደረጃ እርግጠኛ ነኝ። ገና ብዙ እናያለን እና ብሩኬም ደግሞ የተፈራረመው ስራ እንግዲህ የጀመረው ስራ በጣም ቆንጆ ስራ እንደሆነ ያው መመላለስ እንደሚችል፣ በነገራችን ላይ ስራ አትስራ አይባልም። ምክንያቱም ኢትዮጵያ ላይ አሁን ኑሮ በጣም ከባድ ነው። ቤተሰቦቼ በጣም ከብዷል። ህይወት ከብዳለች ኢትዮጵያ ላይ ካልተሰራ ቀስቀስ ተብሎ ዞር ዞር ተብሎ ካልተሰራ ህይወት እጅግ በጣም ከባድ ናት እና መስራቱ ይስራ ጥሩ ነው። ምክንያቱም ያው የሚመላለስ ከሆነ ችግር የለውም። ብሩኬ እርግጠኛ ነኝ ብዙ ነገር ያው ከአሁን በፊትም ነግሬያችኋለሁ ምን መስራት እንዳሰበ። ያው በንግዱ ዙሪያ ላይ ነው፣ ማስታወቂያ ላይ እንዲሁም ደግሞ አንዳንድ እቃዎችን ወደ ኢትዮጵያ ማስገባት ነው። እዛ ከባለ ሀብት ጋር ተነጋግሮ ከባለ ንብረት ጋር ወደ ኢትዮጵያ እንዲልኩለት ነው የሚፈራረመው። እና ከአሁን በፊትም ነግሬያችኋለሁ። እኔ በነገራችን ላይ ብሩኬ 100% አምንበታለሁ። ሀይሚን ጥሏት አይሄድም ብዬ ነበረ። እውነቴን ነው የምላችሁ፣ ሀይሚን ጥሏት አይሄድም። እኔ እንደው ያላልኩበት ቀን አለ። እጅግ በጣም እኔ ብሩኬ ጨካ ባፌ ሞልቼ ብሩኬ ጥሏት ይሄዳል ብዬ አላውቅም። ምክንያቱም ሁለቱም ላይ ያለውን ፍቅር ስለማቅ፣ ሰው አስገድዶት ሳይሆን ፍቅር ራሱ ያስገድዳል። ፍቅር ራሱ አስገድዶት ብሩኬ ዛሬ ላይ ከሀይሚ ጋር ሀይሚን ነው የመረጠው። ሲጀመር ያው ያን ጊዜ ስሜታዊ ሆኖ ነው እንጂ ይህን ውሳኔ እንዲወስን ያደረገው በሀይሚ ጨክኖ ምናምን አልነበረም። መጀመሪያም በሀይሚ ጨክኖ አልነበረም። አንዳንድ ጊዜ ያው ሰው ነን አይደለም፣ ከማንጠብቀው ሰው የማንጠብቀውን ነገር ስሰማ ስሜታዊ እንሆናለን፣ እንደነግጣለን። እና እሱም በዛን ሰዓት ስሜታዊ ሆኖ የወሰነው ውሳኔ ያው አሁን ላይ ትንሽ ችግር ፈጥሮበታል። ግን ደግሞ ተስተካክሏል። ትላንት እንደሰማችሁት እንደተስተካከለ ተናግሯል። ሁሉም ነገር ከሀይሚ አይበልጥም፣ ሀይሚ እኔም ብላ ዋጋ እየከፈለች ነው ነው ያለው ብሩኬና። እውነት እኔ ቃል የለኝም። ብቻ ፈጣሪ የእናንተን ይሄ ምቀኛው ምኑን የያዝላችሁ፣ በእናንተ ስር የሚንጫጫውን ያፈቀርን እያሉ እያስመሰሉ የሚመጡትን ፈጣሪ የያዝላችሁ፣ ሰላሙን ያምጣላችሁ። እውነት ምክንያቱም አሁን ላይ ምቀኛ በዝቶባችኋል። ያች ራሱ ሮዛ የምትባለው አፍቅራ ሳይሆን ምቀኝነት ነው፣ ምቀኝነት ነው። እውነት እንደዛ አይነት ፍቅር የለም። እንደዛ አይነት ፍቅር በጭራሽ የለም። አንቺ አፍቅረሽው አይደለም። ፍቅር እንደዚህ ያዙ ይልቀቁኝ አያስብልም። ፍቅር አንገትን ያስደፋል። ፍቅር ይሉኝታ አለው። ፍቅር አስተዋይ ነው። እንዳንቺ ዝም ብሎ የሚጮህ አይደለም። ስለዚህ እንደዚህ አይነት አመለካከትሽን አቁመሽ የራስሽን ሰው ፈልጊ። ትናንትና ጭራሽ ማሂን መታት ሄደች። በጣም እኮ ነው የሚደብረው እውነት። ማሂን መታ ስትሄድ እንዴት እንደተቃጠሉ፣ እገልሻለሁ ብላ አስፈራርታ ስትሄድ በጣም በቃ የተረዳሁት ነገር እች ልጅ ሀይሚና ብሩኬ ላይም የሆነ ነገር ለማድረግ በፍጹም ወደኋላ እንደማትል፣ በፍጹም ወደኋላ አትልም። ልጅቷ ሲያያት የሆነች በቃ ከባድ የሆነች፣ ምንም አይነት ለራሷም ክብር የሌላት፣ ለቤተሰቧም የማታስብ ሴት ናት። እውነት እኔ እንጃ፣ እኔ በራሴ እንደው ቤተሰቦቼ፣ እኔ በራሴ አንድን ወንድ ልጅ ማለት እንደው ፍቅር ያዘኝ ብዬ እንኳን አይደለም አላቅሽም ሂጂ ከዚህ እንዳትጠጊኝ ብሎኝ ይቅርና ምናልባት እንኳን እኔ ወድጀው ፍቅሬን እንኳን ገልጬለት የሆነ ፊት ካየሁኝ፣ ያ አንዳንድ ጊዜ ሴትነት ባህሪም አለ። ግን ደግሞ ፍቅር መግለጽ ምንም ማለት አይደለም። እኔ ካፈቀርኩት ብነግረው ምንም ማለት አይደለም። ግን ደግሞ ትንሽ ፊቱ ቀየር የሚል አይነት ነገር፣ በክብሬ የሚመጣ አይነት ነገር፣ እኔ እንደዛ ስለጠየቅኩት የሆነ ፊቱ ያልተመቸው ነገር ካየው እንኳን አይደለም ድጋሚ ልለምነው፣ ድጋሚ እንደው ልደግምለት ይቅርና ከዛ በኋላ አይኑን ማየት እራሱ አልፈልግም። አይኑን ማየት አልፈልግም። እግዚአብሔርን ግን የየራሳችን የእያንዳንዳችን አመለካከት ይለያያል እና ይቺ ልጅ በጣም ፍጥጥ ያለ ፈጣጣ እና ይሄ ፍቅር ነው ብላችሁ ታስባላችሁ? እንደዚህ አይነት ፍቅር የለም። ሲጀመር ፍቅርም አይደለም የዝች ማለት ነው። እና ቤተሰቦቼ ደህና ሁኑልኝ፣ ከሰው ዓይን ያወጣቸው። ወዳችኋለሁ። ቻናሌን like፣ share፣ subscribe አድርጉ። መልካም ጊዜ መልካም ቀን ይሁንላችሁ። በድጋሚ እንኳን ደስ አላችሁ። ዛሬ ደስ የሚል ቀን፣ አዲስ ቀን ነው እውነት።